Brand ነው family። በእውነት መንሱር ይኸው አዲስ ጫማ ገና እንደወረደ ነው። ይኸው።
ክሩ እንኳ አልተቀደደም ከላዩ ላይ፣ original መሆኑን ደግሞ ይኸው ማሳያ ትላለህ። አ? እንግዲህ ያው ለእናትህ የሚሆን ነገር ያው ብር ነው የምትሰጣት። ለማሚ ልብስ የለም እዚህ፣ ግን ለአባትህ ይህንን ሱፍ አደራ ትሰጥልኛለህ። ከዛ በተረፈ ትመረቃለህ። በዛ ምርቃት ውስጥ ደግሞ በጣም ብዙ ነገር ታገኛለህ። ገባህ? ፈጣሪ ከረዥም ዓመት በኋላ፣ ከ5 ዓመት በኋላ እናትህን ስታገኛት፣ ቤተሰቦችህን ስታይ፣ አብረህ የተማርካቸውን ተማሪ ጓደኞችህን ስታይ፣ ገባህ? እነሱም ለመስራት ለመለወጥ ራሳቸውን እንትን encourage ያደርጋል። እና አንተ አሁን አዲስ አበባ ገብተህ by any means እንግዲህ ይሄ ወንድማችን ታሪኩን ሲነግረን የጎዳና ልጅ ነበር አይደለ?
ጎዳና ነበር። 4 ዓመት ምናምን የተለያዩ ሱሶችን እጠቀም ነበረ።
አዎ፣ የጎዳና ልጅ ነበረ። ከጎዳና ነው ፈጣሪ ያነሳው። ከዛ ደግሞ አንስቶት ጫማ መጥረግ ጀመረ። ከጫማ መጥረግ ደግሞ ብር አጠራቀመ። ከዛ በኋላ ደግሞ ከዚህ በኋላ በቃ አሁን ወደ ሀብት ጉዞ ነው የምትሄደው። የሚመልስህ ኃይል የለም።
ኧረ የለም።
አዎ፣ ዋናው ነገር እምነትህ ላይ ጠንክር። እንደዚሁ እናት አባትህን አሁን ከዚህ በኋላ 5 ዓመት አይደል ያልሄድከው? ከዚህ በኋላ ደግሞ በየአመቱ በየ2 ዓመቱ እየሄድክ እናትህን እየጠየቃት፣ ለምን 200 ኪሎ ሜትር ነው አልከኝ አይደል ከአዲስ አበባ?
ከአዲስ አበባ ከዛ ያልፍ ነው ግንዶይን።
ግንዶይን።
እስከ ሞጣ አላውቀውም።
ሞጣ ቀጥታ አሁን ሞጣ ነው የምትሳፈረው?
ግንዶይን ነው።
ከዚህ ግንዶይን አለ፣ መኪና አለ፣ ባስ አለ።
ወይ መልጦ ለማርያም ወይ ግንዶይን ነው። መልጦ ለማርያም መታጠፊያው ጋር ስለሆነ ወይ መልጦ ለማርያም ወይ ግንዶይን ነው የምሳፈረው ከዚህ።
መርጦ ለማርያም ሩቅ አይደለም እንዴ?
እኮ ከዛ ሳትደርስ ነው። መልጦ ለማርያም እንደዚህ ይታጠፋል። ግንዶይን ላይ ነው መልጦ ለማርያም መታጠፊያ ያለ። በመልጦ ለማርያም መሄድ ይችላል።
ስለዚህ እዛ ትሄዳለህ። እንግዲህ ፈጣሪ ካለ ደግሞ ስትመለስ እንገናኛለን። እንደዚሁ ቢሮ ትመጣለህ፣ እንነጋገራለን። ያቺን 40,000 ብር እንዴት አድርገህ ከፍ እንደምታደርጋትም እና
ሶስቱ እስከ ጥግ አይቻልም። እውነት በጣም ከባድ challenge። ዝናብም በላይ እየመታን በስርም ጎርፍ ሲሄድብን አድሯል። ጎዳና ስንኖር በጣም ከባድ life አሳልፌያለሁ።
ይሄ brand ምን እንደሆነ ታውቃለህ?
ይሄ እኔ እንጃ ግራ
ይሄ ዲዮር ነው የሚባለው።
ዲዮር፣ ዲዮር ይባላል። ይሄ brand family።